ስሜ ማህሌት የኔሰው ነው። የምማረው ቅዱስ ያሬድ ትምህርት ቤት ነው። 11ኛ ክፍል ተማሪ ነኝ። Social science ተማሪ ነኝ። እንደ ጥያቄው መሰረት የፌዴራል ስርዓት ጠቀሜታዎች ስንል አሁን ክልሎች የተለያዩ ሁኔታዎችን በማድረግ ራሳቸውን እንዲያስተዳድሩ አድርጓል። እሱ ብቻ ሳይሆን ደግሞ ሰዎች በራሳቸው ነፃነት፣ በራሳቸው ተነሳሽነት የተለያዩ ስራዎች የተለያዩ ሀገሮች እየሄዱ የተለያዩ ሁኔታዎችን ማድረግ ይችላሉ፣ መወያየት ይችላሉ፣ ሀሳባቸውን በግልጽ መሳተፍ ይችላሉ። ፖለቲካዊ ላይም የተለያዩ ስርዓት ላይም እንደሚታወቀው በነፃነት ሀሳባቸውን ለህዝቡ ማድረስ ይችላሉ። ተቃውሞም ካላቸው ምንም ካላቸው ለመንግስት ቀጥታ የሆነ መዋቅር በማድረግ ጥያቄያቸውን መጠየቅ ይችላሉ። ጥያቄያቸውን ደግሞ መመለስ ግዴታ አለበት። እሱ ብቻ ሳይሆን ደግሞ ዲሞክራሲ አለ ስንል ምን አለ ማለት ነው? ሰብአዊ መብታችን ይከበራል ማለት ነው። ሰብአዊ መብት ደግሞ ተከበረ ማለት ህዝቡ ምንድን ነው ከአህዳዊ ስርዓት የተነሳ ምንድን ነው አንደኛ የተሻለ ነገር ለማድረግ ሲሉ ፌዴራላዊ ስርዓት የሚኖር ከሆነ ኢኮኖሚያችንም በዛው ልክ ያድጋል። ምክንያቱም free የሆነ market ነው ወይም ነፃ የሆነ የግብይት ስለሚኖር እኔም የፈለኩትን product ለዓለም ማድረስ የምችል ከሆነ ምንድን ነው የሚያስፈልገኝ? አሁን እንደሚባለው ፖለቲካዊ ጦርነቶች አሉ፣ ምኖች አሉ ይባላል። ግን እሱ ምንድን ነው ሀሳባችን ከተመለሰ፣ በፌዴራል መንግስት ሀሳባችን ከተመለሰ ይሄ ሁሉ ነገሮች አይሆኑም በማለት እኔ የምናገረው የፌዴራል ስርዓት ለሀገራችን ለኢትዮጵያ አሁንም እያየን ነው እየተሻሻለ ያለው፣ ሀገራችን ኢኮኖሚ እየጨመረ ያለው በምንድን ነው? በፌዴራላዊ ስርዓት ነው። ስለዛ ለእኛ ፌዴራላዊ ስነ ስርዓት ያስፈልገናል ብዬ ነው የማምነው። መገለጫዎቹ ሀሳብን በነፃነት የመግለጽ፣ እሱ ብቻ ሳይሆን ደግሞ ክልሎች ራሳቸውን አሁን በእኛ ሀገር ብዙ አይነት ክልሎች አሉ፣ ብዙ አይነት ብሔር ብሔረሰቦች አሉ። ግን ተጠቃለው በክልል ነው። እነሱ ምንድነው ራሳቸውን ማስተዳደር እንዲችሉ ጥያቄያቸው እንዲመለስ ምንድነው የሚያደርገው? እሱ ደግሞ ከአህዳዊ ስርዓት ሳይሆን ፌዴራላዊ ስርዓት ነው። ጥያቄያቸው እንዲመለስ የሚያደርገው ፌዴራላዊ ስርዓት ነው። አህዳዊ ሲሆን አንድ መንግስት ነው ውሳኔ የሚሰጠው ምን የሚለው። ግን አሁን እንደ በፌዴራል ከሆነ ፓርላማ የሚባል ነገር አለ። ፓርላማ አለ ማለት ደግሞ ምንድነው ሁሉም ብሔር ብሔረሰቦች ያሉበት የሚጠቃለሉበት ነው። እሱ ብቻ ሳይሆን የተለያዩ ፓርላማ ውስጥ የተለያዩ ብሔር ብሔረሰቦች አሉ ማለት ምንድነው ሁሉም ሀሳባቸውን በእኩልነት በመነጋገር እኩል ሀሳብ በመስማማት የሚሆን ነው። አህዳዊ ቢሆን ግን ምንድነው አንድ የመንግስት አካል አለ። የመንግስት አካል ደግሞ ምንድነው የሚያደርገው? የራሳቸውን የሆነ ውሳኔ የህዝቡ ውሳኔ ሊያደርጉ ይችላሉ። ግን ምንድነው ህዝቡ አብዛኛው ያልተስማማበት ሊሆን ይችላል። ይሄ ግን ምንድነው ህዝቡ ይሆንልኛል፣ ያሳኩልኛል ብሎ የመረጣቸውን ሰዎች ስለሚያደርጉ የህዝቡ ሀሳብ ከበላይ ከአህዳዊ በላይ የፌዴራል የተሻለ ሀሳብ እንዲህ የሚሰማ ይመስለኛል።